ጎበዝ እናንተ ደግሞ ለምን ትመራላችሁ? እንዲያው ደግሞ የኮርማሽ ዳገት አትወጣውም ዶሮ መውደድ የማይበዛው መሌ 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 እስክስ በአንድ ነው። መሌ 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 አቤት ተሰው ሀገር ቡልጋ፣ ተሰው ሀገር ቡልጋ፣ ተሰው ሀገር ቡልጋ፣ ተሰው ሀገር ቡልጋ።
ሸረር ዋሻ ይባላል። የአፄ ምኒልክ መሳሪያ መደበቂያ ነው።
ከዛ ጣሊያን ኢትዮጵያን ስትወር ያንን ቦታ ሊያገኙት እንደሚችሉ ስለተገመተ መሳሪያ ወደዚህ መጣና እዚህ እንዲደበቅ ተደረገ። ዋሻው ክፍት ነበረ by the way። የዛኔ እዚህ ሲደበቅ አብሮ መጥቶ እዚህ ያረፉ ሰዎች ነበሩ እና በእሳት ምናምን እንትን ሲያቀጣጥሉ ተቀጣጣይ ነገር ነበር የሚፈነዳ። እሱ ፈንድቶ ነው እንደዚህ የተደፈነው። እና ያወጡትን አውጥተው ህዝቡ ወስደዋል። ጣሊያንን ለእንትን የዛኔ አርበኞች ሲዋጉ እዚህ ውስጥም ቀርቶ እንትን የተባለ ምናምን እንዳለ ምናምን ነገር ይወራል። ሁለተኛው ይሄ እንትኑ የተደረገው አንዳንዴ እንስሳቶች ይገባሉ እዚህ ውስጥ ለመኖሪያነት እንትን ይላሉ እና ያንን ይሄ ሰብል ምናምን የሚበሉ እንስሳት ስለሆነ ብዙ ጊዜ የሚገቡት በዛ ምክንያት ነው እሾህ ምናምን የሚያደርጉት፣ ድንጋዩ ምናምን የሚደፈነው እንጂ የሆነ ያህል ጭላንጭል ይታይ ነበር ነው ከዚያ በፊት እንደሰማሁት ከሆነ። አሁን normally አይታይም ምንም፣ ተደፍኖታል። እና ይሄ ነው ያለው ታሪክ።